በአሜሪካ በሚገኙ የተለያዩ የኮንግረስ አባላት ኢትዮጵያን ነጻ ያወጣል በሚል የሐሰት ስያሜ ተቀባብተው የተዘጋጁት HR 6600 እና S 3199 የተሰኙ የሕግ ረቂቆች በልጆቿ የደም መስዋዕትነት ክብሯን አስጠብቃ የቆየችውን ኢትዮጵያ ሉዓላዊነቷን በእጅ አዙር ለመቀማት የተሸረቡ ሴራዎች ናቸው። ረቂቅ ሕጎቹ ከጸደቁ ኢትዮጵያ ከሌሎች ሀገራት ጋር የልማት ድጋፍና ብድር እንዳታገኝ በማድረግ ኢኮኖሚዋን ለማሽመድመድ ያለመ ነው ሲሉ ኑሯቸውን በሰሜን አሜሪካ ያደረጉት የአሜሪካ ኢትዮጵያውያን ሕዝብ ጉዳዮች ኮሚቴ ዋና ጸሐፊና የቦርድ አባል አቶ ዮም አብይ ከአዲስ ቴሌቪዥን ጋር በዙም በነበራቸው ቆይታ አስታውቀዋል።
ትልቁ መቼም ጉዳት እነኝህ የሚያመጡት የኢኮኖሚን በአሜሪካ የልማት እርዳታ ያቆማል ማለት ነው። ማለትም እርዳታም ብድርም በአሜሪካ መንግስት በኩል የሚመጣው ሁሉ ያስቆመዋል ማለት ስለ ከእህልና ውጭ ማለት የእህል እርዳታ ውጭ ማለት ነው። ሌላው ደግሞ የዓለም አቀፍ የልማትና የእርዳታ የብድር ድርጅቶች እንደነ World Bank፣ IMF፣ United Nation፣ European Union ከእነኚህ ድርጅቶች ብድር ኢትዮጵያ እንዳታገኝ በተቀናጀ ሁኔታ ይከለክላል ማለት ነው። ይሄ እንግዲህ ኢኮኖሚውን የኢትዮጵያን ኢኮኖሚ ሙሉ ለሙሉ እንደው ለማቀብ ነው ያሰቡት ማለት ነው። ሀገሪቷን በጣም የሚጎዳ ነው። ማለትም ብዙ የንግድ ተቋሞች ሁሉ ሊዘጉ ይችላሉ። ብዙ ኢትዮጵያውያን ስራቸውም ላይኖር ይችላል ማለት ነው።
ኢትዮጵያ በሽብርተኞች የገጠማትን ፈተናዎችና ውድመቶች በመልሶ መቋቋም እንዳታስተካክል፣ የሰላምና ጸጥታዋን ለማስጠበቅ የሚረዱ ተግባራትን እንዳታከናውን ጭምር በረቂቅ ሕጎቹ እንደተሸረበም ነው አቶ ዮም የሚያስረዱት።
ኢትዮጵያ በአሁኑ ሰዓት ከጦርነቱ በኋላ መልሶ መቋቋም የምታደርገውን ጥረት ሁሉ የሚያዳክምባት ሁኔታ ነው። በተለያየ ዘርፍ ለምሳሌ በትምህርት፣ በልማት፣ በእርሻ ዘርፍ ብዙ እርዳታዎች የሚገኙትን እነሱ ሁሉ ሊያቆም ይችላል። ሌላው ኢትዮጵያ መሳሪያ እንዳትገዛ ይከለክላል። ሌሎች ሀገሮች ለኢትዮጵያ መሳሪያ እንዳይሸጡ ይከለክላል። ከሸጡ ደግሞ እቅባት በእነሱ ላይ እንዲደረግ ያደርጋል። ግለሰቦችንም ሁሉ ይወነጅላል ማለት ነው። እንደኛ አይነት ኢትዮጵያውያን ሀገራችንን የምንወድ ሀገራችንን የምንረዳ ብዙ ብዙ ነው እዚህ ያለው። ያንን እንግዲህ ወንጀል ሰራችሁ ብለው ንብረታችን ሁሉ ሊያግዱብን ይችላል ማለት ነው። እና ሌላው ትልቁ ደግሞ ኢትዮጵያን በዘር ማጥፋት ይከሳል ማለት ነው።
በአጠቃላይ በረቂቅ ሕጎቹ የተቀመጡት አቅጣጫዎች ዘመናዊ የቅኝ አገዛዝ ስርዓትን በኢትዮጵያ ላይ የመጫን ዓላማ እንዳለው ሊታወቅ ይገባልም ነው ያሉት የአሜሪካ ኢትዮጵያውያን ሕዝብ ጉዳዮች ኮሚቴ ዋና ጸሐፊ።
ይሄንን የ sanction ፕሬዚደንቱ ለማድረግ ሲፈልግ ለማንሳት ሲፈልግ መልሶ ለማድረግ ተጨማሪም ደግሞ ህጎችን እና ቅጣቶችን እንዲያደርግ ሙሉ ለሙሉ ስልጣን ላይ ፕሬዚደንት። ይሄ ማለት እንደው ኢትዮጵያ እንደገና ይሄ እንደ ቅኝ ግዛት ማለት እንዲያዝና ሙሉ ለሙሉ በኢትዮጵያ በአሜሪካን ስር እንድትሆን የሚያደርግና በጣም ጨቋኝ አድሎኛ የሆነ የህግ ረቂቆች ናቸው የሚባለው።
የአሜሪካ ኢትዮጵያውያን ሕዝብ ጉዳዮች ኮሚቴ እነዚህ ረቂቆች እንዳይጸድቁ ሰፊ ስራዎችን እየሰራ እንደሚገኝ ያስረዱት አቶ ዮም፣ በመላው ዓለም የምንገኝ ኢትዮጵያውያን፣ ሌሎችም የኢትዮጵያ ወዳጆችና የቅኝ አገዛዝ ስርዓት ተቃዋሚዎች በሙሉ እነዚህ ረቂቅ ሕጎች በምንም አይነት መልኩ እንዳይጸድቁ ልንታገል ይገባል ሲሉም ጥሪ አቅርበዋል።
March 10 ኒውጀርሲ ትልቅ ሰላማዊ ሰልፍ አድርገን ነበር። ኢትዮጵያውያኖችና ኤርትራውያኖች ኢትዮጵያን የሚወዱ ሁሉ የተሳተፉበት በጣም የተሳካ ሰላማዊ ሰልፍ አካሂደን ነበረ። በዛ ላይ እንደውም በአውሮፕላን ጭምር መልእክት የያዘ የአውሮፕላን message ሁሉ አድርገናል። የሚቀጥለው ሳምንታት ውስጥ ትልቅ ሰላማዊ ሰልፍ ለማድረግ እያዘጋጀን ነው። ኢትዮጵያውያኖች በሙሉ አንድ ላይ እንድንሆን ከሌሎች ድርጅቶች ጋር ሁሉ በአንድነት እንድንሰራ እና አሁን ሁላችንም አንድ ላይ መቆሚያችን ጊዜ ነው፣ ሀገራችንን እናድን የሚል ጥሪ አቅርበናል። ብዙዎችም እየተባበሩ ናቸው።
የአሜሪካ ኢትዮጵያውያን ሕዝብ ጉዳዮች ኮሚቴን ጨምሮ ሌሎችም በአሜሪካ የተለያዩ አደረጃጀት የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን እንዲሁም ኤርትራውያን እነዚህ ረቂቅ ሕጎች እንዳይጸድቁ ተቃውሟቸውን እያሰሙ ይገኛሉ። በበቃ ወይንም No More ዘመቻ የተካሄዱት አይነት ሰፊ የተቃውሞ ዘመቻዎችም በተለያየ መልኩ መደረግ እንደሚገባቸውም ተመላክቷል።